ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ 3 መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን 3 ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።
ይህ አዋዜ ሰበር ነው። ትናንት እስራኤል በቤይሩት ባካሄደችው የተፋፋመ የአየር ድብደባ ቢያንስ 29 ሊባኖሳውያን መገደላቸውንና ከ66 በላይ መቁሰላቸውን የሀገሪቱ ዜና ምንጭ ከዘገበ በኋላ ዛሬ ሄዝቦላ በእስራኤል የሰሜናዊ ክልል ግዛቶች እንደዚሁም ቴልአቪቭ አቅራቢያና የተለያዩ ከተሞችን ያካተተ የ300 የሮኬትና የሰው አልባ ተኩስ ሩምታ ከፍቶ እንደነበረ ተዘገበ። ይህ በእንዲህ እንዳለ የኢራኑ መንፈሳዊ መሪ አሊ ካሚኒ ከፍተኛ አማካሪ አሊ ላርጃኒ የተረሳ የመሰለውን የኢራንን የበቀል ዕቅድ ቀስቅሰዋል። ከፍተኛ አማካሪው እንደተናገሩት ኢራን እስራኤል ባለፈው ጥቅምት ወር አጋማሽ ላይ ላካሄደችባት ቅጥቀጣ ምላሽ ትሰጣለች። የሚመለከታቸው የኢራን ወታደራዊና መንግስታዊ ባለሥልጣኖች ተገቢውን ምላሽ እስራኤል ላይ ለመስጠት ዝግጅት እያደረጉ ነው ብለዋል ላርጃኒ በሰጡት ጋዜጣዊ መግለጫ በሀገራቸው ሚዲያዎችና እንዲሁም ባለም ሚዲያዎች እንደተጠቆመው። ላርጃኒ ሀገራቸው ይህንን የበቀል እርምጃ የምትወስደው በእሳቸው አገላለጽ to restore deterrence ብለዋል። ወታደራዊ መታፈርን ለመመለስ ነው ብለዋል። በኋላ ከኢሳያስ ጋር የምንወያይበት ይሆናል። የኢራን ባለሥልጣኖች አሉ ቃል አቀባዩ ሲናገሩ ይህንን ጉዳይ በጥንቃቄ እየተመለከቱት ነው። የእስራኤል ላይ የሚደረገው ላርጃኒ እንደሚሉት ይህ የሚወሰደው የበቀል እርምጃ የሚመለከታቸው ባለሥልጣናት የተፈለገውን ግብ ለማሳካት የሚያስችሉ ዝርዝሮች ላይ አተኩሮ የሚፈጸም ነው ብለዋል። ቀደም ሲል እንደተናገርነው የኢራንን መታፈር ወይም ወታደራዊ መፈራት እስራኤል ላይ ሊጭን የሚችል መሆን አለበት። እስራኤል እንደፈለገች ኢራን ላይ ለመተኮስ ከመሄዷ በፊት እንደ ድጋሚ እንድታጤን የሚያደርግ ማለት ነው፣ ወይም military deterrence። እስራኤል ያለፈውን የጥቅምት ወር ጥቃቷን ካካሄደችው ወዲህ አሜሪካ የሰጠቻትን በምህፃረ ቃል ታድ ተብሎ የሚጠራ ከፍተኛ የቦሊስቲክ ሚሳኤል አየር መቃወሚያ በቦታና በስፍራው ደግና ትገኛለች። ኢሳያስ እንደሰማኸው ነው። ዛሬ እንግዲህ ሄዝቦላ 300 ነው የተኮሰው። ይህም በአጠቃላይ ቢያንስ በቅርብ ወራት ውስጥ ከፍተኛ ቁጥር ያለው እሩምታና ወጀብ ነው። ሄዝቦላ አልጀዚራ ላይ እንደተመለከትኩት ዛሬ በወሰድኩት ጥቃት ደቡባዊ እስራኤል አሽዶድ የሚገኘውን የእስራኤልን የባህር ጦር ሰፈር መትቻለሁ ብሏል። እስራኤል ይህን አላረጋገጠችም። እንደዚሁም ቴልአቪቭ አቅራቢያ የሚገኝ ወታደራዊ ተቋም መትቻለሁ ብሏል። ይህንም በእስራኤል በኩል አልተረጋገጠም። ነገር ግን የተለያዩ ዘገባዎች እንደሚሉት በቴልአቪቭ ሰሜን የሚገኙ ሌሎች ከተሞች ውስጥ መኪናዎች ተቃጥለው ታይተዋል። አንድ ክፉኛ የተጎዳ ቤት እንደዚሁም ደግሞ ዘግየት ብሎ የመጣ ቻናል 12 ቴሌቪዥን በአንድ ፋብሪካ መመታቱን ገልጿል። አያሌ እስራኤላውያን ቆስለዋል ይላል። ወደ 12 13 የሚደርሱ፣ ከነሱ ውስጥ በተለይ አንድ የ60 ዓመት ሰው ከነዚህ የተለያዩ የጥቃት ኢላማ ከሆኑ ከተሞች በአንዱ በፍንጣሪ ሆዱን ተመቶ እሱ ክፉኛ ቆስሏል። በተረፈ የሌሎቹ የቁስለት ደረጃ የፍንጥርጣሪና ለጽኑ የማይባል እንደሆነ ለማንበብ ችለናል። እስራኤል በኩል ደግሞ እንዳነበብኩት 36ኛው የእስራኤል ክፍለ ጦር ደቡባዊ ሊባኖስ ከደቡባዊ ሊባኖስ ግዛት ውስጥ በስተምዕራብ አቅጣጫ ላይ 150 የሄዝቦላ የተለያዩ ስፍራዎችን፣ የመሳሪያ ማከማቻ፣ ሄዝቦላዎች የሚተኩሱባቸው bunkers፣ ምሽጎች ልትላቸው ትችላለህ። እነሱን የመሳሰሉትን አሰሳ አድርጎ ነበር 150 በሚሆኑ። በዚህም ጊዜ ከሄዝቦላ ወታደሮች ጋር ፍልሚያ አድርገዋል። በርከት ብለው ባዩባቸው አካባቢዎች ደግሞ የአየር ኃይል ድጋፍ በመጥራት በቦምብ እንዲመቱ አድርገዋል። በዚህም በደርዘን የሚቆጠሩ የሄዝቦላ ወታደሮችን ባለፉት ቀናት መግደሏን አስታውቃለች።
ዓለም የሂዝቦላ በቀጥታ ወደ እስራኤል መተኮስ የሚያመላክተው ምንድን ነው? ኢራን አዛዋለች ማለት ነው። በዚህ ሰዓት ወይም ሊተኩስ የሚችላቸውን በቂ መሳሪያዎች በተጨማሪ ሰጥተዋለች ማለት ነው። አሁን ኢራን እየተቀዛቀዘ መጥቶ ነበረ። በእስራኤልና በኢራን መካከል የነበረው ጦርነት ባለፈው እስራኤል የመልስ ምት ከመታች በኋላ ማለት ነው። አሁን ኢራን መልሳ ወደዚህ ነገር ውስጥ መግባት እስራኤል አትመታም ተብሎ የታሰቡትን የነዳጅ ማምረቻዋን እንድትመታ ሁኔታዎችን አያመቻችም ወይ?
ይሄ በተባበሩት መንግስታት የእስራኤል አምባሳደርም በዝርዝር መግለጫ የሰጡበት ነው። ዛሬ ኢራን ይህን ስህተት ማድረግ የለባትም ነው። ኢራን ይህን ስህተት ብትፈጽም ከዚህ በፊት እንደተባለው የምትመክትበት መንገድም የለም። ስለዚህ እነዚህ በተደጋጋሚ የተጠቀሱት ኢላማዎች የነዳጅ ማውጫዎች፣ የነዳጅ ማከፋፈያዎች፣ ማጠራቀሚያዎች የመሳሰሉ በቢሊዮን የሚቆጠር ዋጋ ያላቸው ኢላማ ይሆናሉ። እንደዚሁም ደግሞ በዋነኛነት የእስራኤሉ ጠቅላይ ሚኒስትር ወደ ስልጣን የመጡበት ዓላማ ነው የሚባለው የኢራንን የኒውክሊየር ማብላያዎች የማውደምን ተልዕኮ ከዚህ የተሻለ ጊዜ አይገኝም ነው ራስ እስራኤሎች እያሉ ያሉት። ራሱ የመጀመሪያው እስራኤል ባለፈው ያካሄደችው ጥቃት ራሱ አንዱ ጦር ሰፈሮችን ደብድቧል። የቦሊስቲክ ሚሳይል ማምረቻዎችን ደብድበዋል። የሰው አልባ የመሳሰሉትን እና ደርቦ ያደረገው ነገር ግን የአየር መቃወሚያዎችን ቁልፍ ቁልፍ ከሆኑ ቦታዎች ላይ ማውደም ነበረ እና በተለይ የአየር መቃወሚያዎችን የማውደሙ ዓላማ ኢራን በጦር ሰፈሮቿና በሚሳኤል ማምረቻዋ አሁን እስራኤል እንደምታቀርበው ከሆነ የቦሊስቲክ መሳሪያ ክምችቷን ክፉኛ የሚጎዳ ድርጊት የተፈጸመው በራሴ በማመርተው መንገድ ልተካ እንኳ ብትል ወይም ከቻይና ላምጣ ብትል ቢያንስ ዓመት ሊፈጅ የሚችል አይነት ክፍተት የሚፈጥር የቦሊስቲክ ሚሳይል ክምችቷ ላይ ከፍተኛ ጉዳት ያደረሰ እርምጃ ነው ነው የምትለው። ምርቷን ማምረቻውን አውድሜዋለሁ ነው የምትለው። በእስራኤሎች በኩል የኢራን አጸፌታ ሊመጣ ይችላል ሳይሆን እንዲመጣ የሚፈልጉ መሆናቸው ነው ሲገልጹ የቆዩት። በዘገባዎች የማየው ይህንን ነው። ኢሳያስ፣ ዜና ነው የምናወራው። ለምንድን ነው? ለምሳሌ በ50 ዓመት የተገኘ አጋጣሚ ነው እና ይህንን opportunity ልናልፍ አንችልም። ትልቁ በእስራኤልና በኢራን መካከል የህልውና ስጋት ነው የሚል የእስራኤል ስትራቴጂ የተመሰረተውም በዋነኛነት ኒውክሌሩ ላይ ነው። የኢራን በዚህም ሆነ በዚያ የአቶሚክ ቦምብ ባለቤት መሆን የእስራኤል ሕልውና totally ጥያቄ ውስጥ መግባት ነው የሚል ነው። ስለዚህ የቤንያሚን ኔታንያሁ መንግስት ላለፉት ቢያንስ 15 እና 16 ዓመታት፣ ባለፉት 20 ዓመታት ውስጥ እየገባም እየወጣም የእስራኤልን ዕጣ ፈንታ የወሰነ መንግስት ነው እና ይህ የኔታንያሁ መንግስት የእስራኤል የህልውና ስጋት ብሎ ሲያስቀምጠው የኖረው ይሄ የአቶሚክ ቦምብ ጉዳይ ነው። እውነቱን ለመናገር ሐማስና ሄዝቦላን አሁንም የእስራኤል የተለያዩ ዘገባዎችን ስንመለከት ኔታንያሁ በንቀት ያዩ እንደነበር ነው የሚያሳየው። ኔታንያሁ በተለያዩ አጋጣሚዎች የሐማስን መሪዎች የማስወገድ እርምጃን ሳይቀበሉ ቀርተዋልና ሐማስን አባብለዋል ተብለው የሚከሷቸው አሉ። ሁሌ እናነባለን፣ የተለያየ ነገር ታነባለህ እስራኤል ውስጥ። የዚህ የኢራን እስራኤልን የማጥፋት ስትራቴጂ አካል ቢሆኑም በኔታንያሁ መንግስት በኩል ያን ያህል ክብደት ተሰጣቸው አልነበሩም። ክብደቱ ያለው አቶሚክ ቦምቡ ላይ ነው። አሁን ያለንበት ሁኔታ በሐማስና በሄዝቦላ በኩል እውነቱን ለመናገር ይሄን የሚባል ስጋት አሁን እስራኤል ላይ የለም፣ በግልጽ እንደሚታየው። አሁን ለምሳሌ እዛ አካባቢ የሚጀመር የሰላም ሂደት ፍጻሜ ካላገኘ በስተቀር አናወራም የሚል አቋም ይዘን ነው አይደለም። ምክንያቱም ጫፍ ይደርስና እንትን ስለሚል ነው እንጂ በሄዝቦላና በእስራኤል በሊባኖስ መካከል የ60 ቀን የተኩስ አቁም ተደርጎ ሄዝቦላ እንደተጠየቀው 30 ኪሎ ሜትር ወደኋላ ሄዶ ከሊታኒ ወንዝ ማዶ የሚሆንበትና ከሊታኒ ወንዝ ወደዚህ ግን መደበኛው የሊባኖስ ጦር ብቻ እንዲገኝ፣ ይህንንም የሰላም ስምምነት የሚያስከብር የሰላም አስከባሪ እንግዲህ የተባበሩት መንግስታት አንዱ ሊሆን ይችላል። ነገር ግን የተለያዩ ሀገሮች ትመርጣለህ እነማን ወታደሮች ይላኩ በሚለው እሱ ላይ እንዳሉ ነው። ከሞላ ጎደል anytime ሊፈረም የሚችል ስምምነት ነው። እዛ ተደርሷል። እና አንዳንድ ችግሮች የሉም አይባልም። ለምሳሌ ድንበር ላይ ያሉ ከተሞች የማንነት ጥያቄ የማን ነው የሊባኖስ አንድ ሁለት መንደሮች እንዳሉ ከዚህ በፊት በዘገባችን ብዙ ብለናል። የእነሱ ጉዳይም እዛ ውይይት ውስጥ እንዳለ ነው የምናየው። ግን ሁሉም ወገኖች የሚናገሩት በጣም positive ናቸው። በማንኛውም ሰዓት የተኩስ አቁሙ ሊፈረም እንደሚችል እየተናገሩ ነው ያሉት። ስለዚህ አሁን ይሄ እንደው ከሰላም ስምምነቱ በፊት መፈረም በፊት ሁለቱም ሂሳብ የማወራረድ ጉዳይ ነው የምታየው። በጣም ከፍተኛ ድብደባ እያደረገች ነው እና ቤሩት ትልቅ መስዋዕትነት እየከፈለች ነው። በየጊዜው አንዘግበውም እና ሄዝቦላን በዛው የሚተኩሰውም ከዛ አንጻር ነው። ይሄ ሁሉ ሆኖ ሄዝቦላ እስካሁን የተኮሳቸው ሚሳይሎች 12 ሺህ ናቸው። ሄዝቦላ ከ200 ሺህ በላይ ክምችት እንዳለው ነው የሚታወቀው መጀመሪያ ላይ ከጦርነቱ በፊት ማለት ነው። ስለዚህ 12 ሺህ even አንድ አስረኛ ማለት ነው።
በተከታታይ ማከማቻዎቻቸውን ስለመታች ብዙ ሊወድም ይችላል ተብሎ ይገመታል።
አዎ፣ አሁን ኮፒ አሁን የሚታየው ነገር እውነቱን ለመናገር ምንድን ነው የሚባለው? ሰላም እንዴት ነው? ዞሮ ዞሮ እስከተተኮሰብህ ድረስ ሰላም አለ ማለት አይቻልም። ከዛ አንጻር ካልሆነ በስተቀረ አሁን ከሄዝቦላ የምጠብቀው አይነት ውጊያ አይደለም እየመጣ ያለው። ገብቶሃል? ስለዚህ የእስራኤል ውስጥ መደበኛ ኑሯቸው ሳይስተጓጎል ተኩስ ሲደረግ ማስጠንቀቂያ ሰጥተው ቦታ ቦታ ይዘው ያ ካለፈ በኋላ የሚሄዱበት ነው። ለምሳሌ ዛሬ በጸና የቆሰለው ሰውዬ 60 ዓመት ሰው ነው። ሜዳ ላይ ፍንጣሪ አግኝቶት ነው። So በዚህ ደረጃ ስትመለከት በሊባኖስ በኩል እየደረሰ ያለው የመሰረተ ልማት ውድመት፣ የሰው ሞት ስታየው ምንም የሚያገናኘው ነገር የለም። So የምትመኘው እዚህም ተባለ እዛ ይሄ እልቂቱ ቢቆም ነው የምትመኘው። ብዙ ታነባለህ። አሁን በየዕለቱ መዘገብ አንፈልግ ይሆናል።
እኛ ሰዎች አይደለንም ወይ በሚል የተጻፈ ዘገባ አንብቤያለሁ። ለምሳሌ ሊባኖስ ውስጥ ከ1 ሚሊዮን ሰው በላይ ተፈናቅሏል።
በጣም።
ከ3,000 አያንስም እስካሁን የሞተው የሄዝቦላ ወታደሮችን ጨምሮ ማለት ነው። ትናንት ብቻ 22 ሰው ሞቷል። አንድ ከፍተኛ የሄዝቦላን ባለስልጣን ለመግደል የተደረገ ነው። 66 ሰው ቆስሏል እና ሰብአዊ ሰቆቃው ቀላል አይደለም። ስለዚህ አሁን ምናልባት በሄዝቦላ በኩል ያለውን አሁን resistance ነው፣ ሌላ ልትለው አትችልም። በቃ ተጋትሮ የመቀጠል ነገር ነው እና ራሱ ሄዝቦላ በፋይናንስ ተቋሞቹ ደረጃ፣ በማህበራዊ ትስስሩ ደረጃ በጣም ስልታዊ በሆነ መንገድ ከጀርባው ብዙ ዝርዝር ውስጥ ሳይገባ ጥቃት የሚደርስባቸው ክፍሎች አሉ። አሁን በተለይ ነገ ማህበራዊ አቋማቸውና ማህበራዊ ትስስራቸው በተለያየ መንገድ ተመቶ ችግር ውስጥ ሊገቡ የሚችሉ ማለት ነው። ስለዚህ ይሄ ጦርነት በቀጠለ ቁጥር የሊባኖስ ጉዳት እየጨመረ ነው የመጣው። በጣም በዚህ በኩል ቢታይ ነው ምናልባት አሁን ለምሳሌ አሁንም ይሄ ድብደባ አለ። ለምሳሌ ሳወራ አሁን ሄዝቦላ 300 ሚሳኤል፣ ሮኬትና ሰው አልባ ተኩሷል ከቀን ጀምሮ ማለት ነው። ስለዚህ አሁን በዚህ አጸፌታ ግን የሚወሰዱ ለምሳሌ የሊባኖስና የሶሪያ ድንበር ማቋረጫ ቦታዎች አሉ። እነሱ በጣም ይደበድባሉ፣ መሳሪያ በዛ በኩል ይገባል በሚል even አልፎ ተርፎ ሶሪያ ድረስ ይመታል። እንደገና እነዚህ 300 ሮኬቶች ሲተኮሱ የተተኮሱበት ቦታ mark ይደረጋል። የተወሰኑት የተተኮሱበት ቦታ mark ይደረግና እነዛ ቦታ ሲመቱ የመተኮሻው የተደበቀበት ህንፃ ወይም ህንፃ ስር አብሮ ነው የሚወድመው። ከዚህ አንጻር ስታየው እንደ አመለካከት ነው እና more ሄዝቦላ resist የማድረግ ነገሩን የመቀጠል ነው እንጂ ለምሳሌ በአብዛኛው ስምምነቶች ላይ የቀረቡት ላይ even እስራኤል የሰላም ስምምነቱም ከተደረገ በኋላ ሄዝቦላ እየታጠቀ ከመሰላት ወይም ደግሞ ለደህንነቷ የሚያሰጋ እንቅስቃሴ አለ ብላ ካሰበች መልሳ ገብታ አየር ኃይሏ ወይም ግን የሚያጠቃበት ሁኔታን ተቀባይነት ያገኘ ይመስላል ነው የሚሉት ዘገባዎቹ የስምምነቱ ላይ። ስለዚህ ስምምነቱ ላይ የምታያቸው ነገሮች እንደዚህ አሁን በተኩሱ መካከል የያዙትን ኃይል የሚያመላክት ነው። ስለዚህ አሁንም ይሄ በሄዝቦላና በእስራኤል መካከል ያለው የሰላም ስምምነት መፈረም እስካልቻለ ልክ ነው። በተመሳሳይ ሁኔታ ለእስራኤልም ቢያንስ ያ ከ60,000 በላይ ህዝብ ወደ ቦታው አይመለስም። ብዙ የህይወት መስተጓጎል ይኖራል። ቀላል አይደለም። በተለይ አሁን እና ሃይፋ አካባቢ የተለያዩ ቦታዎች ላይ ጥቃት ይደርሳል። አንድም ሰው ይሁን ሁለትም ሰው ይሁን ሰዎች ይሞታሉ፣ ይቆስላሉ። አንዳንድ ተቋሞችም ሊመቱ ይችላሉ። ስለዚህ አንድ ሰው እዚህ ላይ ቆሞ ሲመለከተው ለማንም ሰው የምትፈልገው ሰላም ነው። እኔ ብዙ ገድዬ ስለምገድል it's okay ይሂድ አትልም። ለማንም ሰው አንድ ሰው እንዲሞትብህ አትፈልግም። በራስ በኩልም ግን ቀስ እያለ ይሄ ነገር ከቀጠለ የሊባኖስ ውድመት እየከፋ ነው የሚሄደው። የሊባኖስ ውድመት እየከፋ ነው የሚሄደው። በተለይ አሁን ዳሄ የምትለው እንደገና አሁን ደግሞ መሀል ቤሩት ላይ ህንፃዎች ጠቅላላ ብትመለከት ማንም ቤሩት ላይ ያለ የህንፃ ጫካ ነው የምታየው። በነገራችን ላይ ይህንን ስታይ እኛ ሀገር ምን ህንፃ አለ ትላለህ። አየህ፣ ቪላ የሚባል ነገር የለም totally ማለት ይችላል። እንዲህ ስትመለከተው የህንፃ ጫካ ነው ያለው እና ስትመለከት የተመደመደ ጫካ ታያለህ መሀል ላይ እንትንና እዛ ውስጥ ሰው ነበር፣ እዛ ውስጥ ህይወት ነበር፣ እዛ ውስጥ ብዙ ነገር አለ፣ እዛ ውስጥ ኢኮኖሚ አለ፣ እዛ ውስጥ ትስስር አለ፣ ብዙ ነገር አለ እና ያ ሁሉ ነው የሚወድመው።
ስለዚህ ሩጫና ጥድፊያው፣ ግፊቱ በተለያዩ ኃይሎች የሰላም የተኩስ አቁም ስምምነት ለ60 ቀን የተባለው እና በዛው 1701 የሚባለውን ውሳኔ ለማጽናት የሚደረግ ነው እና በየቀኑ እከታተላለሁ። በነገራችን ላይ ምንም ነገር ስለሱም አልናገረው በጋዛ ላይ የተሰማኝ አይነት frustration እንዳይሰማኝ ነው። እና እዚህ ጋር ሊደረስ ነው ትላለህ። በእውነት በጣም ሰቆቃ የበዛበት ቦታ ነው እና እዚህ ጋር ደረሰ ትላለህ። 90% አሁን አልቋል ትልና ይከሽፋል። ይሄ ነው እንግዲህ ያለው። ስለዚህ የእስራኤል የተለያየ ክፍለ ጦርና ብርጌድ አላት። አሁንም እያሰፉ ነው ደቡብ ሊባኖስ ውስጥ። እየገፋ ከመጣ ይሄ ነገር ወደ ምናልባት ሌላ የሊባኖስ ወረራ እየገፋ ነው የሚሄድ ማለት ነው። እና ተስፋ የምታደርገው የተኩስ አቁሙ በሁለቱ በኩል እንዲፈረም ነው። ስለዚህ አሁን ይህንን ያነሳንበት ምክንያት ምንድን ነው? ለኔታንያሁ መንግስት ሄዝቦላና ሐማስን ይሄ manage የማድረግ ነገር ነበረ። ከስር መሰረታቸው የማጥፋት ይህንን ያለመ አላራምዱም ነው የሚባሉት። እና አብዛኛውን ጊዜያቸውን ኔታንያሁ ያሳለፉት ኢራን አቶሚክ ቦምብ አትይዝም የሚለው ላይ ነው። አሁን ላርጃኒ የነገሩን ኢራን ባለፈው ተደብድባለች። Even actively በኒውክሌር ቦምብ የመገንባት ስራ ላይ የነበረ ተቋም እስራኤልና አሜሪካ የደረሱበት እሱን መታለች ነው አይደለም? ባለፈው የዘገብነው። እና ከዛ በኋላም ቦምቡን ለመጨበጥ የነበራትን መጀመሪያ ሲሰጥ የነበረውን ግምት ከፍ ያደረገ፣ በኋላ ከጥቃቱ በኋላ ደግሞ እንዲወርድ ያደረገ ነው። አሁን በእስራኤል በኩል በአምባሳደሩም በኩል በተባበሩት መንግስታት የተገለጸው፣ በእስራኤል ባለስልጣኖች የተገለጸው አሁን ኢራን ለዛ ጥቃት ምላሽ የሰጠች እንደሆን አንድ የወላይትኛ ተረት አለ። ብዙ ጊዜ ሲጠቀስ እሰማዋለሁ፣ የተለያዩ ጋዜጣዎች ላይ አነባለሁ። ውሻን በእርግጫ መምታት ብላኝ ማለት ነው ይባላል። ስለዚህ አሁን አዎ ምንድነው አሁን ኢራን አሁን ያለችው ወታደራዊ መፈራቴን ለመመለስ ነው ነው የምትለው። ግን አሁን ወደኋላ ሄደን እንመልከት እኛ ይሄ ወታደራዊ መፈራት ምንድን ነው የሚለውን። ለምሳሌ በኢራንና በእስራኤል መካከል የቀጥታ መጠቃቃት የተጀመረው ደማስቆ ላይ እስራኤል የኢራንን ቆንስላ ጽሕፈት ቤት ካወደመችና ከአንድ ከፍተኛ ጀኔራል ከገደለች በኋላ ነው። ስለዚህ እነሱ አሁን አንድ ብለው መቁጠር የጀመሩት እሱን ነው። አሁን አየህ፣ ያ የእኛን ግዛት እንደ መምታት ነው የሚቆጠረው፣ የእኛ የዲፕሎማቲክ ግዛት ነው ያ። እና ስለሆነ እዛ ላይ ስትመታን እስራኤል የእኛን አጸፌታ ወይም የእኛን ወታደራዊ እኩሌታ ወይም ደግሞ ተገዳዳሪነት ንቀዋለች ማለት ነው ብለው አስቦ ማለት ነው። አየህ፣ ስለዚህ እዛ ላይ ከመታችን በራሳችን ሀገር ውስጥም ትመታናለች የሚል ነው እንግዲህ የሚኖር አስተሳሰብ። ስለዚህ አሁን ይሄን መለወጥ አለብን። ከዚህ በኋላ እስራኤል አይደለም ተቋም ማንኛውንም ኢራናዊ ሰው፣ ለምሳሌ ኢራናዊ ከፍተኛ መኮንን፣ ኢራናዊ ስለላ ሰው፣ ኢራናዊ whatever በሶሪያ የሚሆን ሊባኖስ ውስጥ ብትነካ የኢራን ምላሽ በቀጥታ ከቴህራን እስራኤልን ማጥቃት ይሆናል የሚል game changer የተባለ ጥቃት አካሄዱ። ታስታውሳለህ በደንብ፣ ሚያዝያ ወር ላይ የተካሄደ ማለት ነው። የሚያዝያውን የኢራንን ጥቃት ተከትሎ በእርግጥ ኢራን ይህን ምላሽ ከመስጠቷ በፊት በርካታ የአብዮታዊ ዘቧ ከፍተኛ መኮንኖች፣ አዋጊዎች ተገለውባታል በተከታታይ በእስራኤል። ብዙዎቹን ሳትበቀል ነው ያለፈችው። የቆንስላ ጽሕፈት ቤቷ ሲፈርስ ግን ይሄ red line ነው ብላ ያለፈውን የሚያዝያ ወር ሩምታ ከፈተች ማለት ነው፣ የ2016ቱን። እሱን ተከትሎ እስራኤል ኢራን ላይ አጸፌታ እርምጃ እንዳትወስድ በጆ ባይደን አስተዳደር በኩል እስካሁን በእስራኤል የመታቻቸውን የኢራን ኢላማዎች ግምት ውስጥ በማስገባት እስራኤልን የኢራንን የሩምታዎች እንድትከላከል በማገዝ በዚህ ይበቃል የሚል ተጽዕኖ አደረገ ማለት ነው የጆ ባይደን አስተዳደር። አየህ፣ ያ ደግሞ ከባድ ነገር ነበረ። ለምን? አሁን እስራኤል ለመጀመሪያ ጊዜ በቀጥታ መመታቷ ነው፣ መጠቃቷ ነው። ትልቅ የ deterrence breach ነው ያ ደግሞ። እስራኤልን በቀጥታ መተህ ምንም አይመጣም ብለህ መቀመጥ እስራኤል እንደ ክልሉ ቁጥር አንድ top military ኃይል ያላትን ተፈሪነት አታለች ማለት ነው። አየህ፣ ምክንያቱም ያንን ስተኩስ ያንን አጽፌታ በአጽፌታ አሁን እንደሚደረገው ምንድን ነው የሚባለው? ይሄ አሁን ይሄ መተማተብ ራሱ natural አይደለም። ገብቶሃል? አሁን ኢራን ያንን ስተኩስ ያ ሁኔታ ወደ ሙሉ የለየለት ጦርነት እንዲቀየር ነው የምትጠብቀው። በሚሳይል የምትወራወርበት፣ በጦር ጀት ብቻ የምትደባደብበት አይደለም። አየህ፣ ባለ የባህር ኃይል ሰርጓጅ የሚኑር ምን የሚኑር አንዱ ሌላውን ማዳፈን አለበት። ይህንን ነው ሊያመጣ ይችላል ተብሎ የተፈራውም ትግሉም ያለው እዚህ ላይ ነው። ሌላው ቀርቶ ወታደሩ ልታሳረፍ ትችላለህ። የአየር ወለድ ላይ ልታስገብ ብዙ አይነት ደረጃ ልደርስ ትችላለህ። ርቀት ሊወስኑ አይችልም የሁለቱን ሀገሮች ውጊያ፣ ምክንያቱም የህልውና ፍልሚያ ነው በሁለቱ መካከል ያለው። ስለዚህ አሁን ያ ጥቃት እስራኤል ላይ ሲደርስ ጆ ባይደን effectively እስራኤልን አግደዋል። ለምንድን ነው ጆ ባይደን ጦርነቱ እንዳይሰፋ የሚል አቋም ስለነበራቸው ማለት ነው። ይሄ ነው ትልቁ በኔታንያሁ መንግስትና በጆ ባይደን መንግስት መካከል ትልቁ ሆድና ጀርባ ያደረጋቸው ማለት ነው። ስለዚህ ከዚህ በፊት እንዳልነው እስራኤል ቢያንስ ለኢራን መልእክት ማድረስ ነበረባት፣ not ለዓለም፣ አየህ፣ ለኢራን መልእክት ለማድረስ በሚል ስሙ ጠፋኝ። ይህ ምንድን ነው የኒውክሌር ማብላያ የሚገኝበት አንድ ቦታን እሱን ይጠብቁ የነበሩ የራሽያ ሰራሽ የሆኑ የአየር መቃወሚያዎችን ያወደመ ጥቃት አደረገች። የኢራን ክልል ውስጥ ሳይገባ፣ እንደውም አንዳንዶች እንደሚሉት even pilot አልነበረውም በተባለ የጦር ጀት ጥቃት ያንን ፈጸመች። ትዝ ይል እንደሆነ እኛም ሰርተን
ከኢራን የተነሳው ማለት ነው።
Yeah, no፣ ከኢራን አይደለም። አንዱ የነበረው ዘገባ ከዛው ከኢራን በድሮን የሚል ነው። ሌላው ግን በኋላ ላይ ስናነብ ያገኘነው ወይም በኋላ ላይ በተለያዩ ሚዲያዎች የተገለጸው የእስራኤል የጦር ጀት ጥቃት ነው። ነገር ግን የእስራኤል አየር ክልል ውስጥ ሳይገባ even ሰው የሚያበረው አልነበረም፣ በሱ ነው የሚል ዘገባ ነበረ በዋነኛነት። Anyway የዛ ጥቃት መልእክቱ ለኢራን ይደርሳል ተብሎ የተደረገ ነው። እኔ እናንተም አውርተነዋል። በኋላ ከፍተኛ ጄኔራሎች ሲገልጹ የምንድን ነው የሶል መጎናጸፊያን ዳዊት እንደቆረጠው እና እንዳሳየው አይነት ማለት ነው። ያ ነበር ተባለ። ከዛ ምንድን ነው የሆነው? እስራኤል በነገራችን ላይ አሁንም ድረስ አድርጌዋለሁ ወይም አላደረግኩትም አላለችም። እስማኤል ሃኒዬ ቴሄራን ውስጥ ተገደሉ። ስለዚህ አሁን ኢራን ከዚህ በኋላ አይደለም ግዛቴ ውስጥ በየትኛውም አገር ውስጥ የሚንቀሳቀስ ኢራናዊ ላይ ለሚደርስ ጥቃት ቀጥታ ምላሽ እሰጣለሁ ብትልም ያኔ የደረሰባትን ጥቃት፣ አየር መቃወሚያዎቹን ያወደመውን ጥቃት ሳትበቀል ቀረች ማለት ነው። ምክንያቱም እስራኤል አጠቃው አላለችም። ከአሜሪካ ጋር የተግባባችበት ነገር ይሄ ነው።
አየህ፣ ከዛ ቀጥሎ እስማኤል ሐኒዬ ተገደሉ። አሁንም የእስማኤል ሐኒዬ መገደልን ኢራን የእስራኤል ነው ብላ የደመደመችው። ግን አንድ የሚያሳምን ነገር ምንድን ነው? እስራኤል አደረግኩ ብላ ባታረጋግጥም አላደረግኩም ብላ አልካደችም። ስለዚህ የእስማኤል ሐኒዬን እንበቀላለን ብላ ኢራን ብዙ ከረመች። በላዩ ላይ እስራኤል ሄዝቦላ ላይ የከፈተችው ጥቃት ቀደመ ማለት ነው። እና በዛ ጥቃት በፔጀሩ፣ ከዛ በኋላ walkie-talkie ው፣ ከዛ በኋላ ደግሞ የቀሩት የሄዝቦላ ቁልፍ የፖለቲካ ሰዎችና ወታደራዊ አዛዦች የኢላማ የሆኑበት ጥቃት ተካሄደ ማለት ነው። Totally ሄዝቦላን እንደ በፊት እንደነበረው የተደራጀ፣ የሰመረ፣ እግረኛ፣ ሮኬት እኛ በዚህ ደረጃ የነበረ ሄዝቦላ እውነቱን ለመናገር በዛ ደረጃ አይገኝም። አሁን ያ ኃይል፣ ያ ስርዓት፣ ያ ቅንጅት የለውም። አሁን ከነዚህ ነገሮች መድረስ ጋር የማነው የሄዝቦላው የናስራላን ግድያና ከናስራላ ጋር አብሮ የተገደሉ ጄኔራሏን ደምራ የእስማኤል ሃኒዬ የሶስቱን በቀል እንደገና ተኮሰች ኢራን። አሁን ኢራን እንግዲህ የቆንስላ ጽሕፈት ቤት ተመታ ብላ በቀጥታ በታሪክ ለመጀመሪያ ጊዜ፣ by the way፣ በቅርብ ዓመታት፣ በቅርብ አስርተ ዓመታት ውስጥ ወይም በፊት ከምናውቃቸው የእስራኤል አረቦች ጦርነት ታሪክ ወዲህ ቢያንስ ከ1900 በኢትዮጵያ አቆጣጠር 73 ዓመተ ምህረት ወዲህ እስራኤል በሌላ የባዕድ ኃይል በቀጥታ መንግስት ኃይል ስትመታ የሄዝቦላ የኢራን የሚያዝያው የመጀመሪያ እኮ ነው። አየህ፣ በኋላ ኢራን እንደገና እስራኤል ላይ ተኮሰች ማለት ነው። አየህ፣ አሁን እንደገና እስራኤል ደግሞ በይፋ ይሄኛውን የኢራንን የቦሊስቲክ ሚሳኤል ማምረቻዎች ያወደመን ያለችው አንዱ የኢራን strategic አቅም ቦሊስቲክ ሚሳኤሎቿ ናቸው። የቦሊስቲክ ሚሳኤሎቿ ክምችት ነው። 5000 የቦሊስቲክ ሚሳኤል ክምችት እንዳላት ይነገራል። በዚህ ደረጃ 2000 ኪሎ ሜትር እንደዚህ የሚመቱ ማለት ነው። ስለዚህ የቦሊስቲክ ማምረቻዎቿ ላይ፣ ሰው አልባ ማምረቻዎቿ ላይ የተደረጉ ጥቃቶች ናቸው። እንደዚሁም ደግሞ actively የኒውክሌር ቦምብ በመስራት ሂደት ላይ የነበረ ተቋምን እንደመቱ የተገለጸው እና በዋነኛነት ደግሞ የአየር መቃወሚያዎቿን አሁን እስራኤል እንደምታስቀምጠው ቀጥላ ለምታደርገው ድብደባ በሩን ገርበብ አድርጋ እንደመጣች ነው የገለጸችው። ስለዚህ ዛሬ በተባበሩት መንግስታት የእስራኤሉ አምባሳደር don't ይሄን ስህተት አትስሩ፣ ይሄን ስህተት አትስሩ የሚል ነው። ነገር ግን ኢራኖች ያሉት no፣ መታፈራችንን መመለስ አለብን፣ እኛን አጥቅቶ ሰላም እንደማይኖር ማረጋገጥ አለብን።
ግን አለም እንደው አያይዘህ እንድትመልሰው ነው። አሁን ኢራን መጀመሪያ በተነሳችበት ቁመና ናት ወይ ያለችው? አሁን ኢራን መታፈሯ የነበረው ምን ላይ ነው ብለን ስናስብ፣ ለምሳሌ የሐማስ ጠንካራ ክንድ በነበረው ጊዜ፣ ሂዝቦላም እንደዛው ጠንካራ ክንድ የነበረው ጊዜ፣ የየመን አማጽያን የሁቶዎቹ እነሱም ደግሞ እንግዲህ እስራኤል ላይ በቀጥታ ባመቻቸው ሰዓት በጎሬላ አይነት ሲፈልጉም ደግሞ እንደ ሐማስ አይነቱ በፈለገው ጊዜ ውጊያ እየከፈተ ይዋጉ በነበረበት ጊዜ በቀጥታ የእስራኤል ትኩረት ወደ እነዚህ ጋር ነበረ እንጂ ወደ ኢራን አልነበረም። አሁን እነዚህ ተከርክመው በወደቁበት እና ኃይላቸው በተመናመነበት ሰዓት እና በቀጥታ እስራኤልና ኢራን ፊት ለፊት በሚተያዩበት ጊዜ እሷ የምታስበውን ያክል ተፈሪነትና ተከባሪነት ማምጣት የምትችልበት ቁመና ላይ ናት ወይ ያለችው?
ይሄ በእስራኤል በኩል የሚተነተን የተደመደመ ነገር ነው። አሁን ኢራን ራቁቷን የቆመችው ብላ ነው እስራኤል የምታምነው። የሄዝቦላም ሆነ ሐማስ functional አይደሉም no more። ወይም በኢራቅ የሚንቀሳቀሱ ደጋፊ የኢራን ኃይሎችም የሆነ ነገር ሊያደርጉ ይችላሉ እንጂ በስጋት ደረጃ የሚቆጠሩ አይደሉም። እውነቱን ለመናገር ሀውቲዎችም በዚህ ደረጃ ልታስባቸው አትችልም፣ እስራኤል ግዛት ላይ በተመለከተ ማለት ነው። ነገር ግን ኢራን ሙሉ ኃይሌን የማውቀው እኔ ነኝ ነው የምትለው። ለምሳሌ አሁን አደርጋለሁ በምትለው የማጥቃት እርምጃ ምንድን ነው የበቀል እርምጃ አንደኛ ሚሳኤሎቿ ተሸክመው የሚሄዱትን የጦር ጫፍ ወይም አረር እንደምትለውጥ ነው የገለጸችው። የማውደም ኃይላቸው ከባድ እንዲሆኑ እንደምታደርግ ነው። ከኢራቅ ግዛትም እንደምትተኩስ ነው በቅርበት ከማግኘት አኳያ የተገለጸው። በእርግጥ ይህንን የኢራቅ መንግስት አሜሪካ እንደዚህ የምትለው አያጅቦ ሳታማኝ ብላኝ ነው ወይም ደግሞ ምንድነው ሊበላት ያሰቧትን ምንድነው ቆቅ ጅግራ ይሏታል እንደማለት ነው። አሁን እስራኤል ከዛም ይተኩሳል ብትለው እኔን ልትመታኝ አስባ ነው የሚል ክስ አሰምቷል የኢራቅ መንግስት። ግን በግልጽ ያለ ሁኔታ ይሄ ነው። ስለዚህ አሁን ሁለተኛ ከዚህ በፊት ያልተጠቀምንበትን መሳሪያ እንጠቀማለን ብለዋል ኢራኖች። ባለፈው እንደዚህ ብለዋል። ስለዚህ አናውቅም እና ይሄን ያውቁታል። ለምሳሌ ኢራኖች መቼም ራሳቸውን ያውቃሉ ብዬ ነው የምገምተው። አንዱ ይሄ ነው። ሌላ ታሳቢ ልታደርግ የሚገባው ነገር ከዚህ እንግዲህ አናቅም። አሁን ከዚህ ከዩክሬን ጦርነት የመባባስ ሁኔታ አንጻር ሳየው አንዳንድ አስቸጋሪ ነገሮች ሊኖሩ ይችላሉ። አሁን ለምሳሌ ዛሬ እኔ እናንተ በዘገባችን ጠዋት አቅርበነዋል። ማን ነው ይሄ ቭላዲሚር ፑቲን የተኮሱት ሚሳኤል አለ እና እሱን ተከትሎ በሱ ምክንያት ማክሰኞ ዕለት ኔቶ ይወያያል እና የውይይቱ ዋና ዓላማ ያው አውሮፓ all of a sudden ያወቀው ምንም ባዶውን ነው ለካ በማንኛውም ሰዓት በዚህ መልክ በኒውክሌር ሊመታ ይችላል። ይህን አሳሳቢ አድርገውታል። By the way ቭላዲሚር ፑቲን ከተናገሩት መካከል እኛ ያልጠቀስነው በቂ ክምችት አለን የሚሉት የዚህ መሳሪያ እና ይህንን ክምችት በሚገባ በሚያስፈልገው ብዛት ከተጠቀምን ጉዳቱ ከኒውክሌር የባሰ ነው ብለዋል። ስለዚህ ኒውክሌር መተኮስ የለብንም። እንግዲህ ይህን በዚሁ ዩክሬን የምትቀጥል ከሆነ በዚህ እንመታለን፣ እንደበድባለን የሚል ነው። ፍጥነቱ በአንድ ጊዜ ብዙ አረሮች ጭኖ የሚሄዱ፣ እነዚህ አረሮች ደግሞ ከተለዩበት ቦታ ጀምረው በራሳቸው hypersonic በሆነ ፍጥነት ኢላማቸውን የሚመቱ ናቸው እና ይህን መሳሪያ በመያዝ ይህን ሁኔታ አቆጣጠራለሁ ብላ እዚህ ደረጃ ላይ ደርሳለች ራሽያ። ግን በጎን ደግሞ እነ ማናቸው እነ ኔቶ ራሽያን የሚያስመቱት እነ አታካምንም ሆነ ስቶርም ሻዶን እንዲሁም ደግሞ የጀርመን ውጭ ጉዳይ ሚኒስትር እንደዛቱት ካደረጉት ስቶርም ምንድን ነው ቶረስ የሚባለውን ሚሳኤል የመሳሰለውን በመስጠት ነው። ስለዚህ አሁን አንዱ ታሳቢ የራሽያ ጸረ መርከብ ሚሳኤል ወይም ጸረ መርከብ ሚሳኤል እጁ ላይ ደርሷል ተብሎ የሚጠበቀው ሀውቲ ነው። ሀውቲዎች ናቸው። አየህ፣ ይሄ ድብደባ እየከፋ ቢሄድ በቀይ ባህርና በሜዲትራኒያን እንዲሁም በሰላጤው አካባቢ ከተሰባሰበው የአሜሪካ የጦር መርከብ even አውሮፕላን ተሸካሚውን ድረስ የማጥቃት ዓላማ ያለው ነው። ይሄ በነገራችን ላይ ከአንዴም ሁለቴ በሳዑዲ አረቢያ እንደዚህ አገሮች ጣልቃ ገብነት እንዳይደረግ ተደረገ የሚሉ እኮ ዘገባዎች በየጊዜው ይወጣሉ እኮ በነ ኒውዮርክ ታይምስ፣ በዎል ስትሪት ጆርናል። ወደ ኢራን አካባቢ ምን አይነት ትስስር ሊመጣ ይችላል? ይህን የምናውቀው ነገር የለም። ግን አንድ ነገር ይታወቃል። አሁን የዶናልድ ትራምፕ አስተዳደር ትናንት እንዳልነው ካቢኔውን እያዋቀረ ነው እና totally ልክ ነው፣ የእሳቸው ጊዜ January 25 ነው። ነገር ግን አመለካከቶቻቸው ተጽዕኖ ሊያሳድሩ ይችላሉ። ምክንያቱም እውነቱን ለመናገር የጆ ባይደን መንግስት በጣት የሚቆጠሩ ቀናት ያለው፣ ቅድም ከዚህ በፊት እንዳልነው ምንድነው ንብረት አስቆጥሮ አስረክቦ መውጣት ያለበት ነው። የዶናልድ ትራምፕ መንግስት ሰዓት ነው ይሄ። ስለዚህ anything ዶናልድ ትራምፕ የሚሰጡት አስተያየት weight አለው፣ ክብደት አለው። ስለዚህ አሁን ይልቅ ኢራን ይህን ጥቃት የምታካሄደው በአሜሪካ ምርጫ ዶናልድ ትራምፕ አሸናፊ መሆናቸው ተረጋግጦ ስልጣናቸውን ለመረከብ እየተዘጋጁ ባሉበት ሰዓት መሆኑ አንዳንድ ቀን ስታየው እንዴት ነው አስተሳሰቡን ያወሳስበዋል። አየህ፣ አሁን ኢራን የምታደርገው ጥቃት ጆ ባይደንን ሳይሆን ዶናልድ ትራምፕን አልፈራዎትም የማለት ያክል። አየህ፣ ከፊት ለፊቱ 4 ዓመት የተቀመጠ አዲስ ገቢን መንግስት challenge ማድረግ ነው የሚሆነው። በዚህ ደረጃ ስትመለከተው የዚህ የኢራን ውሳኔ በተግባር እንግዲህ ሲደረግ ማየት አለብን። ፋይዳ የሚታየው ከእነዚህ ነገሮች አንጻር ነው። ግን ኢራን በራሷ በኩል ይሄ ጥቃት አይቀርም ብላለች። ወደ እንትኖቹ እንምጣ፣ ወደ ዩክሬን። የፈረንሳዩ ውጭ ጉዳይ ሚኒስትር አንድ ነገር ተናግረዋል። በተለይ ከዚህ ኦርሽንክ ነው ከሚባል የራሽያ ሚሳኤል ተኩስ በኋላ ማለት ነው፣ ከ750 ኪሎ ሜትር ርቀት ላይ የተኮሰችው ነው። በ15 ደቂቃ ዲኒፐር ውስጥ እስካሁን ድረስ ኢራን ማነች ዩክሬን በደንብ ያላብራራችውን ጉዳት ያደረሰችው ማለት ነው። ውጭ ጉዳይ ሚኒስትሩ ምንድን ነው ያሉት? ከዚህ በኋላ ምንም አይነት ቀነ ገደብ፣ ምንም አይነት red line ዩክሬን ላይ ልናስቀምጥ አይገባም የሚል ነው። ምን ማለት ነው? ከዚህ በኋላ ለዩክሬን ምን እንስጣት? ገባ? የለም የለም፣ 130 የሚመታማ መስጠት የለብንም፣ ለመከላከል ብቻ ነው መስጠት ያለብን፣ ይህንን ማድረግማ የለብሽም የምንልበት ሰዓት ማብቃት አለበት ብለዋል። ስለዚህ ምንድን ነው ለዩክሬን ጦርነቱ እንድታሸንፍ መስጠት ያለብን መስጠት አለብን የሚል ነው። ስንሰጣትም ይሄን አድርጊ አታድርጊ ማለት የለብንም ወደሚል ነገር ሄደዋል። ባለፈው እንደነገርኩ የጀርመኗ ውጭ ጉዳይ ሚኒስትር ቭላዲሚር ፑቲን ዋናው የሚታወቁበት ነገር አንተ ላይ ፍርሃት መጫን ነው። በፍርሃት አጎንብሰህ እንድትሄድ ማድረግ ነው። ስለዚህ ለእሳቸው መስጠት ያለበት ምላሽ ጀግንነት ነው፣ መጋፈጥ ነው። እና ከዚህ አንጻር እስካሁን ድረስ ያዘገየነውን የዚህ የቶረስ 500 ኪሎ ሜትር የሚመታ ሚሳኤል መስጠት ያለብን ሰዓት ነው ብለዋል። ስለዚህ አሁን ማክሰኞ ዕለት በዋነኛነት ውይይት የሚደረግበት እሱ ነው። እንደዚሁም ደግሞ ነገ ሰኞ የሰባቱ የበለጸጉ ሀገሮችም በዚህ ጉዳይ ላይ ነው የሚወያዩት። ስለዚህ አሁን እነዚህ ውይይቶች፣ እነዚህ ንግግሮች የሚያመጡት ውሳኔ፣ የሚገለጸው ውሳኔ ቀጥተኛ ጦርነቱ ላይ ተጽዕኖ አለው እና በዚህ መንገድ ከተሄደና የተለያዩ ድጋፎችን ለማድረግ ገልጸው ዩክሬንም ይሄ መነሻና ይሄን ተከትሎ የሚመጣው ድጋፍ አለኝታዋ ሆኖ የአታካምና Storm Shadow ድብደባዋን ከቀጠለች፣ ካባባሰች፣ አንደኛ በዚህ ኦርሽኒክ በሚባለው የሚሰጠው ማን ነው የቭላዲሚር ፑቲን ምላሽ ይባባሳል። በተጨማሪም ቅድም ያልኩህ እንደ የመን ሀውቲዎችንና probably ኢራንንም በመጠቀም የምዕራባውያንን interest የማጥቃቱም ነገር የተጠናከረ መልክ ሊይዝ ይችላል። አየህ፣ ያንን መጠበቅ አለብን ለማለት ነው። ሌላው እዛ አካባቢ ያለው አዲስ ወሬ የዩክሬን ኃይሎች ኩርስክ ውስጥ ከያዟቸው ግዛቶች፣ በጦርነቱ መጀመር ከያዟቸው ግዛቶች ውስጥ 40 በመቶን መልቀቃቸው እየተዘገበ ነው። ከፊት ለፊት 50,000 ጦር ወደ ለየለት ፍልሚያ ለመግባት እየተሟሟቀ የሚገኝበትና የደራ የተኩስ ልውውጥ አለ። ይህን ተከትሎ 40 በመቶውን የቦታ ለቋል የዩክሬን ጦር። ከዚህ በፊት እንዳልኩ ምናልባትም አሁን የሚመጣበትን አጠቃላይ ግጥሚያ ከመግጠም ወይም ራሱን ከዛ ቦታ ስቦ ያስወጣል። Totally ያ ስትራቴጂ የከሸፈ ነው ተብሎ ነው የተገመገመው የሚለው ነገር በእንጥልጥል ያለ ነው። Anyway ግን ከወዲሁ 40 በመቶውን ይዞት ከነበረው ግዛት አጥቷል የሚል ነው ያለው ዘገባ፣ ኢሳያስ።
አለም፣ ለትንታኔው ከወዲሁ አመሰግናለሁ። መልካም አዳር ይሁንልህ።
ሞን ሪል ስቴት ዘመናዊ መኖሪያ ቤቶን ከ264 ሺህ ብር ቅድመ ክፍያ ጀምረው ከሞን ሪል ስቴት ለዲያስፖራዎች ቀርቧል። ለ60 ቤቶች 40% ቅናሽ እናስተናግዳለን። ካሉበት ሆነው በእጅ ስልኮ ደውለው ከ8 እስከ 10% ብቻ በመክፈል ቤቶን ይዋሉ። ከባለ አንድ እስከ ባለ ሶስት መኝታ እንዲሁም ከ11 ካሬ እስከ 200 ካሬ ድረስ የንግድ ሱቅ አዘጋጅተናል። ሱቅ በ176 ሺህ፣ በካሬ 90 ሺህ ጀምሮ ዘመናዊ መንደር ሲሆን ሶስት ሊፍት፣ መዋኛ ገንዳና የከርሰ ምድር ውሃ አለው። ከ5% እስከ 45% ልዩ ቅናሽ አድርገናል። ተጨማሪ ለ60 ቤቶች 100% ለከፈለ በካሬ እስከ 45 ሺህ ብር ይሸምታሉ። ሞን ሪል ስቴት ጥራት መለያችን ነው። ለበለጠ መረጃ በ0911 27 48 81 ይደውሉ። ሞን ሪል ስቴት።